والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد። ከባለፈው ሸርሁ ሱና ያው እስከዛሬ ድረስ የቀራናቸውን እንግዲህ ታስታውሳላችሁ። ሙራጃም ጀምረን ነበረ፣ ወደ ኋላ ተመልሰን ማለት ነው። እስቲ ለመጀመሪያ ያክል ማውጫውን አውጡ፣ ማውጫውን አውጡ፣ ሙሕተዊያት አልኪታብ የሚለውን ማለት ነው። እነሱን ገረፍ ገረፍ እናድርግና ለማስታወስ ምን ምን እስካሁን እንደቀራን ማለት ነው። ባለፈው ያቆምንበት ቦታ አለ። የቱ ጋር ነው ያቆምነው? ስንተኛው? ስድስተኛው ማለት ነው። ምን የሚለው ነው? አዲኑ ኢነማ ጃአ ሚን ቂበሊላህ ወይስ ገጽ 40 ላ ተጅተሚዑ ሱነቱ ወልቢድዓቱ እሷን ነው። እሺ እንግዲህ ከቀራናቸው የትልልቅ የኢስላም ጉዳዮች ኢስላምን ነው እየተማርን ያለ ነው። ኢስላም ማለት ሱና ነው። የኢስላም ማብራሪያ ነው ኪታቡ። የሸርሁ ሱና ማለት የኢስላም ማብራሪያ፣ የኢስላም ማሳወቂያ የሆነ መጽሐፍ ነው። ዲነል ኢስላምን የምንማርበት ማለት ነው። ስለዚህ በዲነል ኢስላም ውስጥ ምን አለ? መሰረታዊ ነጥብ ማለት ነው። መሰረታዊ ነጥብ لا تجتمع السنة والبدعة፣ ሱናና ቢድዓ አብረው አይኖሩም። ሱናና ቢድዓ አብረው አይኖሩም። ይሄን መሰረታዊ ነጥብ አይተናል። ለምን ቢድዓ ማለት ረሱል ዓለይሂ ሰላቱ ወሰላም የማያውቁት፣ ሰሃቦች የማያውቁት፣ ቁርአንና ሐዲስ ላይ ያልተጠቀሰ ፈጠራ፣ አዲስ መጤ የዒባዳ አይነት ቢድዓ ይባላል። ይሄና ሱና አብረው አይሄዱም። ሱና ማለት ኢስላም ማለት ነው ብለናል። ኢስላምና ሱና አብረው አይሄዱም። አንደኛው አንደኛውን ይገፈትራል። ስለዚህ አንድ ሰው አህል ሱናም አህል ቢድዓም አይሆንም። ወይ የሱና ሰው ይሆናል ወይ ደግሞ የቢድዓ ሰው ይሆናል ማለት ነው። ሶስተኛም መሀል ላይ መንገድ የለም። ስለዚህ ማንኛውም ሱናን የተወሰው በቢድዓ ይፈተናል። ቢድዓ ደግሞ ኢብሊስ ጋር ከትልልቅ ወንጀሎች የበለጠ እንደምትወደድ አይተናል። ሌላኛው የቀራነው ርዕስ واحذر صغار المحدثات من الأمور፣ ትንንሽ ቢድዓዎችን ተጠንቀቅ በዲነል ኢስላም ውስጥ ትንንሽ መጤ ኢስላማዊ ነገሮችን ማለት ነው። ኢስላማዊ ብለው የሚጠሯቸውን ሰዎች ግን ኢስላማዊ ያልሆኑ፣ ቁርአን የማያውቃቸው፣ ሐዲስ የማያውቃቸው፣ ረሱል ዓለይሂ ሰላቱ ወሰላም ሰሃቦች የማያውቋቸውን ትንንሽ ናቸው ብለህ እንዳትዳፋ ተጠንቀቅ። ለምን ትልልቅ ቢድዓዎች የተነሱት ከትንንሽ መነሻዎች ነው። ትልቁ ተራራ የተሰራው ከትናንሽ ጠጠሮች ነው። ስለዚህ ትንሽ ነው ብለህ ወንጀልንም አዲስ እስላም ላይ የተለጠፈንም ነገር ምን አለበት ቀላል ነው ብለህ እንዳትንቅ ተጠንቀቅ ነው ያሉት እኚህ ሸኽ ማለት ነው። ተጠንቀቅ። واحذر صغار المحدثات من الأمور። እንግዲህ ቢድዓ አንድ ነገር ኢስላም ውስጥ መጤ ነው የምንለው እንዴት ነው ብለናል። እንዴት ነው መጤ ነው የሚባለው? በስድስት ነጥቦች አይተናል ወይም አላየንም። እሺ አርባዒን ላይ እናየዋለን። እሱ አርባዒን ላይ ወደ አምስተኛው ሐዲስ ላይ ይሄን እናየዋለን ኢንሻአላህ ተዓላ። አንድ ነገር ከሱና ወጥቷል፣ በሸሪዓችን መጤ የሚል ስም ይሰጠዋል። እንደ ዒባዳ መጤ ነው ቢድዓ ነው የሚባለው በምን ጉዳይ ቢድዓ አዲስ ሲሆን፣ በተለይም ስድስት ነጥቦች አሉ። እነዛን ነጥቦች ከዚህ በፊት ጠቅሰናቸዋል። ኢንሻአላህ አርባዒን ላይ እንጠቅሳቸዋል። ለማንኛውም አዲስ ነገር በኢስላም ውስጥ አዲስ ነገርን ተጠንቀቅ። ሌላኛው ወዐለል ሙስሊሚ ሙስሊም የሆነ ሰው ላይ አተሰቡቱ ፊ ኩል ማ የስመዑሁ የቀራነው ሙስሊም የሆነ ሰው በሚሰማው ነገር ነገራቶችን ማረጋገጥ ማጣራት እንዳለበት ቀርተናል። ዝም ብሎ ውር ውር ማለት ባላዩትና ባላወቁት ነገር ውስጥ ገብቶ ፍርድ መስጠት፣ አቋም መያዝ፣ ቡድን መያዝ የመሳሰሉትን ደጋፊ ይሁን ነቃፊ አትሁን። አዲስ ነገር በዘመነ ስትሰማ ነገሩን አጣራ፣ አረጋግጥ የሚል ነጥብ ቀርተናል አይደል? አዎ። ሌላኛው ደግሞ አልኹሩጅ ዐን ጠሪቅ ዐላ ወጅሀይን፣ አንድ ሰው ከእስልምና የሚወጣው በሁለት በሮች ነው ብለን እነዛ ሁለት በሮች ማለት አንድም ሰውየው እውነት እየመሰለው ውሸትን ሊከተል ይችላል። አንደኛው መንገድ ይሄ ነው። ሰው የሚሳሳትበት በር መስሎት በመስኮት ሊወጣ ይችላል፣ ወይም በር መስሎት ገደል ሊገባ ይችላል። አንዱ መስሎት የሚጓዝ ሰው ተሳስቷል። ስለዚህ እንደዚህ አይነቱን ሰው አትከተለው። ለምን ተሳስቷል አይደል? አንድ ሰው ወደ ተሳሳተ ገደል እየሄደ እያየው ተከተለ ገደል አትገባም። ተሳስቶ ነው እሱ።
በስህተቱ ዑዝር ሊኖረው ይችላል፣ ግን አንተ እንዳትከተል። ግልጽ ነው አይደል? ሌላኛው ከመንገድ አንድ ሰው ሊወጣ የሚችልበት ሆን ብሎ አውቆ ነው። አውቆ ሆን ብሎ ሐቅን ለሆነ ዓላማ፣ ለጥቅሙ፣ ለስልጣኑ፣ ለተለያየ ነው። የለም እናንተ ላይ አለ አይደል? አዎ፣ ማውጫው ላይ ነው ያለው። የቀራ ነው እየከለሰን ነው። ሆን ብሎ አንድ ሰው እውነትን ሊኻልፍ ይችላል። ሆን ብሎ አውቆ ማለት ነው። ይሄ ሰው በዚህ ኡማ ውስጥ ሸይጣኑን መሪድ ነው አይደል? የከፋ የታመመ በሽተኛ ሸይጣን ነው፣ ወይም ደግሞ በጣም የተመረዘ ሸይጣን ነው። ስለዚህ ሰውስ ምን አይነት አቋም ነው መያዝ ያለብን ብለን ይህንን ሰው ያወቀው ሰው ማስጠንቀቅ አለበት አይደል? ያወቀው ሰው ስለሱ ማስጠንቀቅ ዋጅብ ነው። ዋጅብ ነው ያሉት ነው ዋጅብ። እሱን በሚያውቀው ሰው ላይ ማስጠንቀቅ ዋጅብ ነው። አንዳንዴ የሰዎችን ስም ማንሳት፣ የሰዎችን ስም ለምንድን ነው የሚነሳው? የሰዎች ስም የሰዎች ስም የሚል አለ። የሰዎች ስም የሚጨንቀው ማለት ነው። የሰዎችን ስም ያነሳል እሱም እኮ ለሌላ ጉዳይ ከሆነ፣ ለዲን ግን ዲንን ለመጠበቅ ከሆነ ግን አጥፊ በትክክል የታወቁ ሰዎችን ስማቸውን አንስቶ ማስጠንቀቅ ማለት ነው። ልብ በሉ፣ ማስጠንቀቅ ዋጅብ ነው። ዋጅብ ነው። ክልክል ነው፣ ሐሜት ነው ሳይሆን ዋጅብ ነው። ዋጅብ ማለት እኮ አንድ ሰው ይህንን የሚያውቅ ሰው ባይሰራው ይጠየቃል። ዲናችን እስከዛሬ ድረስ እንዲህ ተጠብቆ ጠርቶ አይቆይም ነበር ሰዎች ባይታሙ ኑሮ። ሰው ባይታማ ኖሮ ዲናችን እስከዛሬ አይጠበቅም ነበር። እንዴት ካላችሁ መጥፎ ሰዎች ታምተው ነው። እከሌ ችግር አለበት ከሱ ሐዲስ እንዳትወስዱ፣ እከሌ ይዋሻል፣ እከሌ ይቀላቅላል፣ እከሌ ሒፍዝ ችግር አለበት ከሱ እንዳትወስዱ። እንዲህ ነው እነ ቡኻሪ አጥርተው ሰሒህ ብለው፣ እነ ሙስሊም አጥርተው ሰሒህ ብለው ያስቀመጡት። ሌሎቹን ደግሞ ሐዲሶች ደዒፍ ያሉት እኮ መሀላቸው በሽተኞች ወይም ደግሞ የማይሆኑ ሰዎች ስላሉ ነው። ስለዚህ ዛሬ ላይ አዳዲስ የመጡ ሰዎች ምን ይላሉ? የሰው ስም አላግባብ ከሆነ መነሳት የለበትም። መነሳቱን ፋይዳ ከሌለው አይነሳም። በቃ ሰዎች ችግሩ ብቻ ተነግሯቸው ችግሩን የሚላቀቁት ከሆነ፣ ገብቷቸው ከሆነ፣ ሰውየውን ማይከተሉት ከሆነ አይነገራቸው። ችግሩን ስትነግራቸው ካልገባቸው ችግሩን የሚያንሰራፋው፣ የሚበትነው፣ የሚያሰራጨው ሰው ስሙ ተነግሮ እከሌ እከሌ የሚባለው እዚህ ቦታ የተወለደው እዚህ መድረሳ የቀራው እንዲህ አይነት ሰው እንዲህ ዝርዝር ታሪኩን ሁሉ ሸይኹል ኢስላም ተይሚያ እንደሚለው ዋጅብ ነው ነው የሚለው ዋጅብ። ወቢሃዛ ሑፊዘ ዲኑ፣ ዲናችን እንዲህ ባይሆን አይጠበቅም። ወንድሞች ይወቁ። ዲናችንን ለመጠበቅ ስንል ሰዎችን እናስጠነቅቃለን። ግን መነሳት ያለባቸው ሰዎች መነሳት ባለበት ቦታ እንጂ ዝም ብሎ የሰው ስም አራራና እሱ ስም ያለበት ሰው ዝም ብሎ ዳዕዋውንም ቂራቱንም በሰው ስም የሚጨርስ አለ፣ በሰው ስም ጀምሮ። ይሄም ባጢል ነው። ይሄም አይደለም። ይህ ማለት አስፈላጊ ሆኖ ሲገኝ በሚያስፈልገው ሰዓትና ቦታ ለሚያስፈልገው ሰው እሱ ነው። ሰዎቹ የሰው ስም ብታነሳም ባታነሳም ለነሱ ልዩነት ከሌለው ማንሳት አያስፈልግም። ሀቅን ብቻ እያስተማርክ ትቀጥላለህ። ገብታችኋል አይደል? ስለዚህ ያ ከሆነ ግን ዋጅብ ነው። ኢስላም ላይ ይሄንን መጠበቅ አለብን ዲናችን። አንድ ሰው እኮ ገበያ አሁን አንድ ሌባ ቢኖር፣ ምሳሌ ከዚህ በፊትም አንስቻለሁ። በጣም እያስቸገረ ያለ ሌባ ከሆነ፣ ሰዎችን እየሰረቀ ከሆነ ይሄንን ሌባ ስሙን አታንሱ ሀሜት ነው የሚላል። ስሙን አታንሱ፣ ምክንያቱም የሰው ንብረት ቢሰርቅም ዝም ብላችሁ ሌባን ተጠንቀቁ እያላችሁ ሌባን አስጠንቅቁ እንጂ ከሌ ሌባ ነው ብላችሁ ለምን ስሙን ታነሳለህ? ለምን ሀሜት አይሆንባችሁ የሚል የለም። ለገንዘብ ከሆነ እንደውም በአደባባይ ስሙ ተነስቶ እከሌ የሚባለው እከሌ የሚባለው ሌባ ነው ይጋለጥ፣ እዚህ አካባቢ እንዳይደርስ፣ ከዚህ አካባቢ ተጠንቀቁት፣ እሱን እንዳታስጠጉ፣ ብዙ ሰው ዘርፏል፣ ብዙ ሰው አታሏል፣ ሙያው ሌብነት ነው ተብሎ መነገር አለበት። ይሄን ያጋለጠ እንደውም ጎበዝ ሰው ነው፣ ጥሩ ሰው ነው። ገንዘባቸውን ንብረታቸውን የጠበቀላቸው ሁሉ ያመሰግኑታል። ጀዛከላ ኸይረን፣ እንኳንም ነገርከን፣ ተጠነቀቅ ነው ልንሰረቅ ነበር ይላሉ። ዲንስ ሲሆን ታዲያ የዲን ሌቦችስ የሰዎችን እምነት የሚበዘብዙ፣ የሰዎችን እምነት የሚሸረሽሩ፣ ሰዎችን ወደ ጀሃነም የሚመሩ ሰዎችን እኛ ዝም እንበላቸው፣ ክብራቸው ይጠበቅ፣ የእነሱ ክብር እንዳለ ይሁን ካልን ዲናችንን እናጣለን። ስለዚህ ኢስላም እንዲሆኑ አልተጠበቀም። ይህንን ልብ በሉ ዑለማዎችና ዲነል ኢስላም እንዴት እንደተጠበቀ ወደኋላ መለስ ብለን ካየን አዎ ለካ ነገሩ እንደዚህ ነው እንላለን። ለሰው ከመከራከራችን በፊት ለኢስላም እንከራከራለን፣ ለኢስላም ቦታውን እንጠብቅ። ግን ይህ ሲባል ግን ስም የሚያነሳውም ሰው ቅድም እንዳልኳችሁ ስሙ የሚነሳውም ሰው ስሙ የሚነሳበትን ቦታ እና ሁኔታ መታየትና መጤን አለበት። እንዲሁ ብቻ እንዲሁ ማጣፈጫ ወሬ ማጣፈጫ ማድረግ አይቻልም። የሰው ስም ሐራም ነው።
መነሳትም ያለበት ሰውየው ያደረገውን ነገር ብቻ ጠቅሰን በዛ ርዕስ ላይ ነው። የማይገናኝ ነገር ማገናኘትም አያስፈልግም። ስለ ሰውየው ህይወት፣ የኑሮ ሁኔታ፣ የሚበላውን፣ የሚጠጣውን፣ ቤቱን ምናምን፣ የተክለ ሰውነቱን፣ አካሉን፣ ረጅም ነው፣ አጭር ነው፣ ቦርጫም ነው እያልን አናወራም። ይሄም አግባብነት የሌለው ስርዓት የዘለለ ስም ማንሳት ነው። ይህንም ተደግፎ ማለት ነው። ስለዚህ ለሁሉም ጉዳይ ዲናችን ያስቀመጣቸው መስፈርቶች አሉ እና ከቀጥተኛው መንገድ ሆን ብሎ የወጣን ሰው ማስጠንቀቅ ዋጅብ ነው ብለን ነበር። ሌላኛው የመጨረሻ እናደርገውና ለሚቀጥለው ይሆናል። የክለሳችን የመጨረሻ لا يتم إسلام عبد حتى يكون متبعا مصدقا مسلما ብለን አንድ ሰው ሙስሊምነቱ አይስተካከልም ሶስት ነገር እስካላሟላ ድረስ። ምን እስኪሆን? ሙተቢዕ ተከታይ እስካልሆነ ድረስ ማለት ሙብተዲዕ መሆን የለበትም ማለት። ተከታይ ማለት የተባለውን ነገር የተሰራውን ብቻ መስራት ነው የሚጠበቅብን። አዲስ ነገር መስራት ትቶ ተከታይ እስካልሆነ ሰውየው እስልምናው ትክክል አይሆንም። ተከታይ ሂድ ሲባል እሺ፣ ቁም ሲባል እሺ፣ በቃ ለአላህ ሱብሓነሁ ወተዓላ ትእዛዝ እንዲህ ተከታይ እስካልሆነ ድረስ እስልምናው አይሞላም። ሙሰዲቀን ሙሰዲቅ ማለት የመጣውን ነገር ሁሉ እውነት ብሎ የሚቀበል እስካልሆነ ድረስ፣ የሚጠራጠር ከሆነ ሸክ ካለበት በቃል አላህ በቃል ረሱሉላህ ሰውየው እስልምናው አይሞላም። እና ሶስተኛው ሙሰሊመን ማለት ታዛዥ እስካልሆነ ድረስ፣ በተግባር የሚፈጽም እስካልሆነ ድረስ እኔ ተከታይ ነኝ ብሎ ቢፎክርም እኔ እውነት ነው የተነገረው ሁሉ እውነት ነው ትክክል ነው ሰላት ዋጅብ ነው ብሎ ካልሰገደ ዋጋ የለውም። ሙሰሊመን ማለት እጅ እስካልሰጠ በተግባር እስካላዋለ ድረስ ሰውየው እስልምናው አይሟላም። ስለዚህ ተከታይ መሆን አለብን። ለማ ለረሱል ዓለይሂ ሰላቱ ወሰላም ሸሪዓ ማለት ነው። በቃ ሲታጠፍ መታጠፍ፣ ሲቆም መቆም፣ በቁጥር የተገደበውን በቁጥር መገደብ፣ በቁጥር ያልተገደበውን አለመገደብ፣ በጊዜ የተገደበውን በጊዜ መገደብ፣ በቦታ የተገደበውን መገደብ፣ በጊዜ ያልተገደበን በጊዜ መገደብን መተው፣ እንደዚህ ማለት ነው። ቅድም ያልኳችሁ ስድስት ነጥቦች የአላህን ሱብሓነሁ ወተዓላ መልእክተኛ በትክክል መከተል ማለት በሚሰሩት ዒባዳ በአይነቱ፣ በቁጥሩ፣ በአደራረጉ፣ በዒባዳው አደራረግ ራሱ ማለት ነው። ይሄ መከተል ይባላል። በቃ እንዳረጉን መሆን ማለት ነው። ልክ አንድ ሰው ሲያስነጥሰው ረሱል ዓለይሂ ሰላቱ ወሰላም አልሐምዱሊላህ እንዲል አዟል። አልሐምዱሊላህ ይላል። አንድ ሰው አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ቢል ይሄ ተከታይ አይደለም። አብደላህ ብን ዑመር ተቃውሞታል። አልሐምዱሊላህን ሰማን፣ አሰላቱ ወሰላሙ ዐላ ረሱሊላህ ከየት አመጣኸው አለ። ተከታይነት ማለት ነው ቁም የተባልክበት ትቆማለህ እንጂ እኔ ምን አለበት ብጨምር ተከታይነት ይጠፋል እንዴ እንደው ብትል አቅልህን ተጠቅመሃል ማለት ነው። አንድ ሰው አሁን ኢሻ ላይ ስድስት ረካ ቢሰግድ ምን ትሉታላችሁ? ምን አለበት እኔ ስድስት ረካ ብሰግድ እኔ ጥፋተኛ ነኝ? ስድስት ረካ ቢሰግድ ኢሻን ስድስት ቢሰግድ እኮ ነው ምን አለበት ጨምር አይደል? ምንድነው የምትሉት? በቃ እኔ ስድስት ነው የምሰግደው ሁሌ የሚል ማለት ጨምሮ ነው የሰራው። ልክ ሌሎችም ዒባዳዎች ላይ እንዲህ ነው መገረም ያለብን። አረ ሊሆን አይችልም በፍጹም። አንድ ሰው እንዴት ስድስት ይሰግዳል? እንዴት? ሌላም ዒባዳ እንደዚህ እኮ ነው። የሌለን ነገር መጨመር እንዲህ ነው ሊያስገርመን የሚገባው። አንድ ሰው እንዴት ስድስት ኢሻን ይሰግዳል? ሁሉም ሰው ተነስቶ ምናልባት የሆነ ነገር አንድ ኢማም ስድስት ቢያሰግድ ከዚህ በኋላ ስድስት ነው የምንሰግደው ቢል ሰው የሚሆነውን አስቡት። ልክ እንደዚህ የሸሪዓ ጉዳይ አዲስ ሲሆን እኛ መበርገግ ነው ያለብን። በፍጹም መቀበል የለብን። ተከታይ እሺ ባይና ታዛዦች መሆን አለብን። አለበለዚያ እስልምናችን አይስተካከልም ነው። እሺ፣ ስለዚህ በዲን ላይ ቅያስ የለም የሚለው ርዕስ የሚቀጥለው ይሆናል ማለት ነው። ኢንሻአላህ እንመለስበታለን። ሙራጃም ላይ እያያችሁት ግን እናንተ እሺ ያለነው የቱ ጋር ነው? ገጽ 34ኛው ርዕስ፣ 34ኛው ርዕስ፣ 34ኛው ነው። قال المؤلف رحمه الله تعالى: ومن خرج عن إمام من أئمة المسلمين فهو خارجي قد شق عصا المسلمين وخالف الآثار وميتته ميتة جاهلية ይላሉ ሸኹ አልበርበሃሪ رحمه الله تعالى። ምን አሉ ሙአሊፉ አላህ ይዘንላቸውና እንዲህ ብለዋል። ومن خرج عن إمام በኢማም ላይ በሙስሊም መሪ ላይ አምጾ የወጣ من أئمة المسلمين ከሙስሊም መሪዎች ውስጥ በአንዱ ሙስሊም መሪ ላይ አምጾ የወጣ فهو خارجي እሱ ኸዋሪጅ ይባላል። እሱ ኻሪጅይ ነው አሉ። እሱ ኸዋሪጅ ይባላል አሉ። አሁን ልብ በሉ እዚህ ላይ አንድ ነገር ብቻ ነው የሰራው። በአንድ ነገር ብቻ አንድ ነገር ውስጥ ገባ፣ ኸዋሪጅ ተባለ። ለምን ከተባለ አንድ መሰረታዊ መርሆ ያዙ። ማንኛውም መጥፎ ሰዎች መሰረታቸው አድርገው የያዙትን ነገር የተመሳሰለ ሰው መሰረታቸው የሚታወቁበት መሰረታዊ ችግር የመጥፎ ሰዎች ማለት ነው። እሱን ችግር የተቀላቀላቸው ሰው በሌላ ነገር እነሱን ባይመስልም የነሱ ተደርጎ ይቆጠራል። መሰረታዊ ከሆነ ጉዳይ አሁን ኸዋሪጆች የሚታወቁባቸው መሰረታዊ ሁለት ነገሮች አሉ። እነዚህ ሁለት ነገሮች አንዱን እነሱ የሚሰሩበት የሚታወቁበትን የሰራ ኸዋሪጅ ይባላል። ልክ ለዛ ነው ተፍሲር ውስጥ ኢስቲዋ የሚለውን ኢስቲውላ እስተውላ ብሎ የፈሰረ فهو جهمي ይሉ ነበር። እንደዚህ አይነት በአስሉ አንድ ፊርቃ በሚታወቅበት መሰረታዊ ችግር የተመሳሰለ ሰው በሌላ ጉዳይ እንኳን አብሯቸው ባይሆን የነዛ ሰዎች ተደርጎ ይቆጠራል። ለዛ ነው በሙስሊም መሪ ላይ ከሙስሊም መሪዎች አምጾ የወጣ فهو خارجي ነው። ገብታችኋል አይደል? አዎ፣ መሰረታዊ የሆኑ የሚታወቁበት ችግራቸውን የተመሳሰላቸው ሰው እሱ ኸዋሪጅ ነው። አዳዲዮችን በመሰረታዊ ባህሪያቸው የተመሳሰለ ሰው ሌላው ነገር ላይ ችግር ረድ ቢያደርግም እነሱ ላይ የነሱ አካል ተደርጎ ይቆጠራል። ሌሎችንም ፊርቃዎች ማለት ነው። ይሄ መሰረታዊ ነጥብ ነው። ወኻለፈ አልአታረ ይሄ ሰው ትክክለኛ መረጃንም ተጻሯል። መሪ ላይ አምጾ የወጣ ኻሪጅ ነው አንደኛ፣ መረጃም ተጻሯል። የረሱልን ዓለይሂ ሰላቱ ወሰላም አስተምሮ ጥሷል። ኻለፈ ማለት ጥሷል። አልአታረ ወሚተቱሁ የዚህ ሰውዬው አሟሟቱን ወሚተቱሁ የዚህ ሰው አሟሟት ቢሞት ሚተቱን ጃሂልየት ነው። እሺ ቀድ ሸቀ ዐሰል ሙስሊሚን ይሄ ሰው ኸዋሪጅ ነው። በእርግጥም በጥሷል የሙስሊሞችን ብትር ዘልያለሁ። ቀድ ሸቀ ዐሰል ሙስሊሚን የሙስሊሞችን ብትር በጥሷል ወይም አሳስቶታል። ይሄ ምን ማለት እንደሆነ አሳልፈናል። የሙስሊሞችን ብትር ማለት የሙስሊሞችን ኃይል አሳሳው ማለት ነው። ሙስሊም መሪዎች ላይ አምጾ የወጣ ሰው የሙስሊሞችን ጉልበትና ኃይላቸውን አንድነታቸውን ይበትናል። ስለዚህ የሙስሊሞችን አንድነት መበተን ወይ ደግሞ ኃይላቸውን አቅማቸውን ማሳጣት ደግሞ ይሄ ትልቅ ጥፋት ነው፣ ለጠላት በር መክፈት ነው። ስለዚህ መሪ ላይ ሙስሊም መሪ ላይ አምጾ የወጣ እሱ ኸዋሪጅ ነው፣ ሙስሊሞችንም ብትር አሳስቷል። ወኻለፈ አልአታራ መረጃንም የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮቶችንም ተጻሯል፣ ተቃርኗል፣ ጥሷል። ወሚተቱሁ ሚተቱን ጃሂልየቱ የእሱ አሟሟት የጃሂልያ አሟሟት ነው። ዲን የሌለው ሰው አሟሟት ነው የሞተው ማለት እሱ ዲን የለውም ማለት አይደለም። እወቁ። አሟሟቱ ግን የመጥፎ ሰው አሟሟት ነው የሞተው። አሟሟቱ የመጥፎ ሰው የጃሂልያ አሟሟት ነው ማለት ዲን ሳይመጣ በፊት ረሱል ዓለይሂ ሰላቱ ወሰላም ሳያስተምሩ በፊት ኢስላምን የነበሩትን ጃሂልያ ማህበረሰቦች የጨለማውን ዘመን ማህበረሰቦች አሟሟት ሞቷል። ለምን? የጨለማው ማህበረሰብ ሰዎች መሪዎቻቸው ላይ ወጥተው ይበታትኑ ነበረ። የተበታተኑ ህዝቦች ነበሩ። መለያየት ባህሪያቸው ነበር። ስለዚህ እሱ አሟሟትም የጃሂልያ አሟሟት ነው ማለት የነሱን ሞት ሙቷል ማለት ነው እንጂ ከፍሯል ማለት አይደለም። አሸርሑ ማብራሪያው ቀውሉሁ ወመን ኸረጀ ዐን ኢማም ሚን አኢመቲል ሙስሊሚን ይላሉ ሸኽ ፈውዛን ሐፊዘሁላሁ ተዓላ። ፈሁወ ኻሪጅዩን ማለት እሱ ኸዋሪጅ ነው ማለት መን ኸረጀ ዐን ጣዐቲ ወልይ ልአምሪ የወጣ ከሙስሊም መሪዎች ትእዛዝ የወጣ ወልይ ልአምር ከሙስሊም መሪዎች ትእዛዝ የወጣ ወሸቀ ዐሰ ጣዐቲ የትእዛዝን ብትር የበጠሰ ማለትም የትእዛዝ ብትር ለምን ብትር ተባለ? አሚርን መታዘዝ ኃይል ነው ብለናል። አሚርን ማመጽ ደግሞ ኃይልን መበጠስ ነው፣ ኃይልን ማሳጣት ነው፣ የሙስሊሞችን አንድነት መበታተን ነው። ወሸቀ ዐሰ ጣዐቲ ቢሑጀቲ አነ ወልየ ልአምሪ ምንድነው ምክንያቱ? ቢሁጀቲ በማስረጃነት አነ ወልየ ልአምሪ የሙስሊሞች መሪ ዒንደሁ መዓሲን እሱ ዘንድ ወንጀል አለ። ይሄ ነው መከራከሪያቸው። ወንጀል ይሰራ የለ እንዲህ ይለዋል። ሪባ እየበላ ሊሆን ይችላል፣ ወይ ደግሞ ሱና አይጠብቅ ይሆናል፣ ወንጀል አለበት በሚል ማስረጃ ማለት ነው። አው ሙኻለፋቱን ወይ ደግሞ እሱ ከሸሪዓ እየተጻረረ ነው የሚሰራው ስራ ከቁርአንና ከሐዲስ የወጣ ነው ብለን ይሄንን ሁሉ ቢሰራ ሙኻለፋዎች ሊኖሩት ይችላሉ እስካልከፈረ ድረስ። ከማ ፈዐለ አልኸዋሪጅ ልክ ኸዋሪጆች እንዳደረጉት በቃ ብዙውን ወጣትን የሚይዙበት አንዴ ነው። እዩት የሚሰራውን ወንጀል፣ እዩት የሚሰራውን ግፍ፣ እዩ ቤተሰቦቹን ሾሞ እንዲህ ስልጣን አድርጎ እንዲህ አድርጎ የሙስሊም ገንዘብ በዝብዞ ይለዋል። ይሄንን ቢያደርግ እንኳን አምጾ መውጣት የኸዋሪጆች ባህሪ ነው። ረሱል ዓለይሂ ሰላቱ ወሰላም ያስተማሩን ስሜታችንን ሊገጥም ይችላል፣ ላይገጥም ይችላል። ስሜታችንን ካልገጠመ ችግሩ ስሜታችን ላይ ነው ያለው። ከገጠመ ደግሞ አልሐምዱሊላህ ጥሩ አላህ Subhanahu Wa Ta'ala ዝንባሌ ሰጥቶናል ማለት ነው። ለረሱል ዓለይሂ ሰላቱ ወሰላም ሸሪዓ ታዛዥ ሆነ። ስለዚህ መሪው አመፀኛ ግፈኛ እንኳን ቢሆን መታዘዝን ነው ግዴታ ያደረጉት። እነዚህ ደግሞ ኸዋሪጆች፣ ኸዋሪጅ ማለት አምጾ የሚወጣ፣ ኸረጀ ማለት ወጣ ማለት ነው። ተፈንጋጮች ናቸው። ይሄንን ስራ የሚሰራ ሰው አሉ فهذا له حكم الخوارج አሉ። የዚህ ሰውየው ሁክም የኸዋሪጆች ሁክም ነው። ይሄን ልብ በሉ ብያለሁ። ይሄንን አንድ መሰረታዊ የሆነን ጀማዓ የተቀላቀለ ሰው በመሰረታዊ አስተሳሰቡ የዛ ሁክም ይሰጠዋል። እነሱን በሌላ ጉዳይ ባይገጥማቸውም ማለት ይሄ ኢማሞቻችን እስከዛሬ የነበሩት የዲን መሪዎች ያደረጉ የነበረው ይሄንን ነው። ወልኸዋሪጁ ኸዋሪጆች ማለት ደግሞ ማን ናቸው ካላችሁ ምናልባት ይሄንን ሰምታችሁ ሊሆን ይችላል። በአንዳንድ ሚዲያ እንዲህ ኸዋሪጅ ኸዋሪጅ ሲባል ኸዋሪጅ ሲባል ማን ነው ካላችሁ ወልኸዋሪጁ ኸዋሪጆች ማለት ፊአቱን ዳለቱ ጠማማ የሆኑ መሪዎች ናቸው። ምንድነው? ህዝቦች ናቸው፣ ስብስቦች ናቸው፣ ወይም ፊርቃዎች ናቸው። ظهرت ብቅ ብላለች ወይም ብቅ ብለዋል ማለት ነው። ኸዋሪጆች ብቅ ብለዋል፣ መታየት ጀምረዋል ማለት ነው። ምናቸው? ቢዝረቱሃ ፍሬዋ ዘሯ ማለት ነው። ገና ፍሬዋ ዘሯ መታየት ጀምሯል። في عهد الرسول صلى الله عليه وسلم በነብዩ ዘመን ነው ፍሬያቸው የታየው። በደንብ ባያብቡም ባያቆጠቁጡም በነብዩ ዘመን ፍሬያቸው ታይቷል። የት? حينما جاءه በመጣ ጊዜ፣ حينما جاء በመጣ ጊዜ፣ ዙልኹወይሲራ ዙልኹወይሲራ የሚባለው ሰው በመጣ ጊዜ። ይሄ ዙልኹወይሲራ ማለት ሰሃቦች ይህንን ያወሩ ሰሃቦች እንደወሰፉልን ፀጉሩን የተላጨ ነው። የወፈረና የደመደመ የሆነ ለሕያ ጺም አለው፣ በጣም የፋፋ። ያረገው ሽርጥ ይላሉ ንስፈ ሳቅ ወይም ደግሞ ልክ እዚህ ሁለት በባቱ መካከል ያለ ነው ሲፈቱ ማለት ነው። በጣም የተለየ ገጽታ ነው ያለው። በቃ ሙስሊሞችን የሚመስል ማለት ይሄ ገጽታ የተነገረበት ምክንያት አለው። በትክክል ጥሩ የሆኑ ሙተመስክ የሆኑ የሙስሊሞችን አለባበስና አያያዝ የያዘ ነው። ዛሂሩ ይሄን ይመስላል ማለት ነው። ገብቷችኋል? አንዳንዴ በጣም አለባበሱን ፕሮቶኮሉን ጠብቆ የሚመጣ ሌባ አለ አይደል እንዴ? ስለዚህ አንዳንድ ሰዎች ከተሰረቁ በኋላ ወይ ደግሞ ከሰረቃቸው በኋላ ሌባ እኮ አይመስልም ይላል። እንዴት ይሄን ይመስላል፣ እንዲህ ለብሷል፣ እንዲህ ሆኗል፣ እንዲህ ገብቷችኋል? ይሄ ማለት ያንን አለባበስ መተቸት ነው። ገብቷችኋል እያልኩ ያለሁት አንዳንድ ሰዎች እንዲህ ስትል ይህንን አይነት የነብዩ ዓለይሂ ሰላቱ ወሰላም ስነ ምግባር መያዝ ይሄ እኮ ኸዋሪጅነት ነው የሚያስብል ይመስላቸዋል። ሌባ እንደዛ ሆኖ የሚመጣው ለምንድን ነው? ሌባ ነው እንዳትል ነው አይደለም። ስለዚህ ሌባ በጣም ንጹህ ሆኖ በጣም ስርዓቱን ጠብቆ መምጣቱና መስረቁ ማታለሉ ከዚህ በኋላ እንደዚህ አይነት አለባበስ እንደዚህ አይነት ስርዓት መያዝ አያስፈልግም፣ ስለዚህ መዘረካት ነው ያለብን የሚል አለን የለም አይደል? አዎ። ስለዚህ መጥፎ ሰዎች የጥሩ ሰዎችን ገጽታ ተላብሰው መምጣታቸው ጥሩ ሰዎችን ልንጠላቸው ወይም ደግሞ ጥሩን ገጽታ እንድንጠላ ሊያደርገን አይገባም በፍጹም። እነሱ እኮ ይሄንን ገጽታ የተላበሱበት ምክንያት ለምንድን ነው? ለማታለል ነው አይደል? ይሄ ገጽታ ጥሩ ስለሆነ ነው። እንደውም ይሄ የሚያሳየን አሃ ይሄ ገጽታ ለካ ተቀባይነት ያለው ነው። ረሱል ዓለይሂ ሰላቱ ሰላም ጋር ሲመጡ ነብዩ ስለሚወዱት ነው ማለት ነው አለባበሱ። ገብታችኋል? እሺ። ስለዚህ በዚህ መልኩ የሆነ ሰው ነው ነበር አሉ። ፀጉሩን የተላጨ ነው፣ ለሕያ አለው፣ በደንብ ጺም ያለው ነው። ነብዩ ዓለይሂ ሰላቱ ሰላም ዓሊ ኢብኑ አቢ ጣሊብ የመን ነበረ። ከየመን አካባቢ ወርቅ ላከላቸው። ያገኘው ወርቅ ነው የተቀበረ። ያንን ወርቅ ለረሱል ዓለይሂ ሰላቱ ሰላም ሲልክ ከነጅድ አካባቢ ለመጡ ወደ አራት አካባቢ ሰዎች ወርቁን አከፋፈሉ። ቁረይሾችም የተወሰነ ቅር አላቸው። እንዴ እኛ ቀድመናቸው ሰልመናል፣ እኛም መሰጠት ያለበት ይሄ ነገር ረሱል ዓለይሂ ሰላቱ ሰላም ጋር ደረሰ። አላ ተአመኑኒ አታምኑኝም አሉ። አታምኑኝም ወአና አሚኑ መን ፊ ሰማ እኔ ከላይ ያለው አምላክ አምኖኝ እኔን አታምኑኝም አሉ። ለእነኚህ ሰዎች ለምን አደረክ ብትሉኝ አሉ ለነሱ የሰጠሁበት ምክንያት ቀልባቸውን ልባቸውን ትንሽ ለማላመድ ነው። ኢስላምን ወደዋል፣ ወደ እስልምና መቅረብ ይፈልጋሉ። ስለዚህ እናንተ ደግሞ ገብታችኋል። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም ይህንን ያደረጉበት ምክንያት ሰዎቹን ወደ እስልምና ለመሳብ ነው። ይሰጣል፣ ዘካ እንኳን ይገባቸዋል።
አልሙአለፈቲ ቁሉቡሁም አላህ እንደጠቀሰው ልባቸው የተንጠለጠሉ ሰዎችን ለማላመድ ማለት ነው። የሰለሙ ከሆኑ በደንብ እንዲገቡ፣ አዲስ ሰላም የሰለሙ ከሆኑ፣ ገና ያልሰለሙ ግን ይሰልማሉ ተብሎ የሚጠበቁ ኩፋሮች እንኳን ቢሆኑ ይሰጣቸዋል። ነብዩ ዐለይሂ ሰላቱ ወሰላም በዚህ ጥበብ ነው ያደረጉት። አላህ ይሄንን ደግሞ ወህይ ያደረገላቸው። መጥቶ ይህ ሰውዬው ኢተቂላህ አላቸው፣ አላህን ፍራ አላቸው። ረሱል ዐለይሂ ሰላቱ ወሰላም ምን አሉ? ኢን ዐሰይቱሁ አሉ ፈመን ዩጢዕሁ፣ እኔ አላህን ካመጽኩት ማን ነው አላህን የሚታዘዘው አሉ። እኔ አላህን አመጽከው ካልከኝ ምድር ላይ ማንም አላህን የሚታዘዘው የለም ማለት ነው። ለምን? አላህ ይሄንን እንዲያካፍል ያደረገኝ አላህ ሱብሓነሁ ወተዓላ ነው። እንዲያደርግ አካፍል፣ እንደዚህ አይነት ሰው ስጥ ብሏቸዋል። በወህይ የታገዙት። ስለዚህ እነዛ አደብ ያዙ። ይሄ ሰው ግን ይሄ ፍትሃዊ የሆነ ማካፈል አይደለም፣ ለኛ ነበር መሰጠት ያለበት አለ። ራሱን ካበ። በቃ እኔ እያለሁ እኛ እያለን እንዴት እነዚህ አዲስ ለማዳ ገና ያልሰለሙ ሁሉ አሉበት። ለነጅድ ሰዎች ከደጋ አካባቢ የመጡ ሰዎች ናቸው። ለነሱ እንዴት ትሰጣለህ? ረሱል ዐለይሂ ሰላቱ ወሰላም አንዳንዴ ሰዎች ራሳቸውን በጣም አትልቀው ያዩና አትልቀው ስለሚያዩ ሰው እንዴት እኔን ትልቅ ነው ብሎ አላሰበኝም ብለው ይቆጣሉ። አንተ ራስህን ትልቅ አድርገህ ነው የምታስበው። ያንን ትልቅነትህን ግን አላህ ሊያውቀው ይችላል። ሰው ጋር ግን አልታወቀም። አላህን አመስግንልኝ፣ አልሐምዱሊላህ በል። አላህ ትልቅነቴን አውቆልኝ ሰው ካላወቀልህ ጡባ ሊልዓብድ ያሉ ረሱል ዐለይሂ ሰላቱ ወሰላም። በኋላ እንመጣበታለን አርበዒን ላይ። እንኳን ደስ ያለው አንድ ባሪያ አሉ። በጣም የመጨረሻ ጸጉሩ ጨብራራ፣ እግሩ አቧራ ዋቧራ፣ ፈረሱን ጂሃድ ይዞ የሚወጣ ጂሃድ ላይ ቁም ባላችሁበት ቦታ የሚቆም የአላህ ባሪያ ነው። ቀጥ ለጥ ያለ ግን እሱን ሽማግሌ ብትልኩ ሽማግሌነቱ የሚቀበለው የለም። ዞር በል ነው የሚሉት። ፍቃድ ቢጠይቅ ምን ሰርተህ ነው አንተ ደግሞ ፍቃድ የምትጠይቀው? ዞር በል ነው የሚባለው አሉ። ይህ ሰው ጡባ ለሁ አሉ፣ ጀነት አለችለት አሉ። በተቃራኒ ደግሞ ሰዎች ስራውን የሚያውቁለት ሰው ደግሞ ወየውለት፣ አለቀለት። ግን አላህ ዘንድ እውቅና የለውም። ስለዚህ ይህ ሰው ራሱን በጣም አይቅድም ገጽታውን አይታችኋል። ስለዚህ እንደዚህ ሆነን እያለ እኛ እያለ እንዴት ለነሱ ይሰጣል? ለራሳችን የምንሰጠው ግምት ያጠፋናል። ባለፈው ረሱል ዐለይሂ ሰላቱ ወሰላም የተናገሩትን ሐዲስ አስታውሻቸዋለሁ። ሶስት ነገሮች አጥፊ ናቸው አስታውሳላችሁ? የሚነግረኝ ተላቱን ሙህሊካት፣ ሶስት አጥፊ ነገሮች እንደው አለ ቢያስደነግጣችሁ ኖሮ ትይዙታላችሁ። ያላስደነገጠው ግን አይዘውም። እንደው ዝም ብለሽ በቃል እንኳን ሶስት አጥፊ ነገሮች ምን ምንድን ናቸው? የባለፈው የአሁኑ ቂራት እኮ ነው የአርበዒን የሚነግረኝ የለም። ሶስት ነገሮች አጥፊ ናቸው። አዚ ኩራት አላለም ሐዲሱ ላይ። እሺ አይደለም፣ ገና መጀመሪያ ላይ እኮ የተነጋገረው። እሺ የለም የለም፣ እሺ የለም። ሶስት ነገሮች አጥፊ ናቸው። አንደኛ ሹሑ ሙጣ፣ የሚታዘዙ ስስት አላለም። ወሀዋ ሙተበዕ የምትከተለው የሆነ ዝንባሌ፣ ዝም ብሎ የሚነዳህ ዝንባሌ ማለት ነው። እና እኔ የፈለኩት ሶስተኛው ነው። በራሱ የሚደነቅ ሰው ይጠፋል። ራሱን በጣም የሚያደንቅ ሰው ማለት አላህ ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ፣ ራሳችሁን እንዳታጥራሩ። ሰው ሊያጥራራህ ይችላል። ሰው ትልቅነትን ሊነግርህ ይችላል። አንተ ግን ራስን አታጥራ። እኔ ማለት እኮ፣ እኔ ማለት እኮ፣ እኔ ማለት እንዲህ ምን አናንያ የሚባል እኔ እኔ ካልክ የመጀመሪያው ኢብሊስ የጠመመበት ምክንያት እኔ እኔ ነው። እኔ خلقتني من نار፣ እኔ እኮ ከእሳት ነው የፈጠርከኝ። እሱ አስለን እኮ አንዳንዴ ሰው ራሱ የሚያጠራበት ነገር የደከመ ነው። እኛ መጀመሪያ ሰልመን እያለ ለምን አሰጠን? ይሄ ሰው የጠፋበት አንዱ ምክንያት ራሱን ማክበዱ ነው። ኢብሊስም የጠፋበት እኔን ከእሳት ፈጥረኛል፣ እኔ ከእሳት ፈጥረኝ እያለ እንዴት ለጭቃ። ስለዚህ إعجاب الرجل بنفسه በራሱ የሚገረም ሰው ይጠፋል። ስራው በጣም የሚደንቀው እኔ እኮ ለዳዕዋው እንዲሰርቼ ለዲኑ እንዲያበርክቼ ሰደቃ እንዲያውጥቼ እንዲቀርቼ እያልክ የሰራውን የሰገድኩኝ የጾምኩኝ በነፍስህ የምትገረምባት ከሆነ ለመጥፋት ዝግጁ ነህ ማለት ነው። እነዚህ ሶስቱ አጥፊዎች ናቸው። እሺ ሶስት ደግሞ ነገሮች ነጃቶች ናቸው፣ መዳን ናቸው ብያለሁ። እንደውም ሶስቱ መዳን ናቸው የተባሉት ምንድን ናቸው ብላችሁ እንኳን ብትጠይቁ ጥሩ ነበር፣ ግን እንመጣበታለን እሱ ቦታ ሲኖረው ስንገናኝ ማለት ነው። እሺ እና ነቢ ዓለይሂ ሰላቱ ወሰላም ይሄ ታሪኩ ዙልኹወይሲራ የሚባለው ሰው ይሄ ነው።
وقال للرسول صلى الله عليه وسلم ይሄ ሰው ለነብዩ እንዲህ አላቸው፣ لما رآه يقسم غنيمة እያከፋፈለ አይቷቸው ማለት ነው። ገኒማ ምርኮ፣ ያው ዓሊ ብን አቢ ጣሊብ ከየመን የላከው ወርቅ ነው ብያቸዋለሁ፣ የተገኘ ነው። قال له ለነብዩ عليه الصلاة والسلام እንዲህ አላቸው፣ اعدل يا محمد አላቸው፣ አስተካክል አንተ ሙሐመድ አላቸው። በሌላ ዘገባ اتق الله አላቸው፣ አላህን ፍራ አላቸው፣ አላህን ፍራ አላቸው። ረሱልም عليه الصلاة والسلام መልስ ሰጥተው فإنك لم تعدل አንተ ትክክለኛ ፍትሃዊ አይደለህም አላቸው። በትክክል እያካፈልክ አይደለም እንዴ እኛ አልተሰጠንም ማለቱ ነው። ሌላ ነገር እኮ የገንዘብ ጉዳይ ነው ያጣለው፣ በትክክል አላካፈልክም ማለት ነው። ረሱል عليه الصلاة فقال النبي صلى الله عليه وسلم ويلك አሉ፣ ወየውልህ አሉት፣ ወየውልህ فمن يعدل إذا لم أعدل እሺ ማን ነው እኩል የሚያካፈለው እኔ ካላካፈልኩ አሉ። አላህ በትክክል አላካፈለም ማለት እኮ ነው። ለምን ያለ ወህይ አይሰሩም እሳቸው። وما ينطق عن الهوى ከስሜታቸው አንድም ነገር አያደርጉም። አላህ የሆነ ነገር ሲላቸው ብቻ ነው የሚፈጽሙት እንጂ ዝም ብለው በግምት ለእነኚህ ሰዎች ሰጥተው እነ ቁረይሾችን የሰለሙትን ጠልተው አይደለም። ነገር ግን እኔ እኩል ካላደረኩኝ አንተ ማን ሊያስተካክል ነው? በሌላ ዘገባ እኔ አላህን ማልታዘዘው ከሆነ አሉ። አያችሁ አላህ አዟቸው እኔ አላህን ማልታዘዘው ከሆነ فمن يطيعه ማን ነው የሚታዘዘው አሉ። ይሄ ሰው ፊቱን አዙሮ ቀጠለ ሄደ ይላሉ ሰሃቦች። ዞር ሲል ኻሊድ ብን ወሊድ يا رسول الله አላቸው፣ አንቱ የአላህ መልእክተኛው ይሄን ሰው ፍቀዱልኝና አንገቱን ልበለው አላቸው። ነብዩ عليه الصلاة والسلام ተው አሉት። لعله يصلي አሉ፣ ሊሰግድ ይችላል። አንደኛ ዘገባ ይሄ ሰው ሊሰግድ ይችላል። ስለዚህ የሚሰግድ ሰው ደግሞ አይገደልም። ገብቷችኋል? አዎ። ምክንያቱም ለምንድን ነው ይሄን የተጠራጠሩት? የሚታይ ነገር አለ አይደል? ሙስሊም የሚመስልበት ሰሃቦቹ ቅድም ወስነውታል። በሌላ ቦታ ደግሞ አይደለም ነቢዩ ምን አለ ኻሊድ ብን ወሊድ ይሄን ጊዜ ስንትና ስንት ሰጋጅ አለ አለ። ነገር ግን ከእስልምና ምንድነው يقولون بألسنتهم ما ليس في قلوبهم ስንትና ስንት ሰጋጆች አሉ በምላሳቸው ይናገራሉ፣ ቀልባቸው ውስጥ ግን የለም ማለት لا إله إلا الله ይላሉ፣ ግን ውሸታ ሙናፊቆች አሉ ማለቱ ነው። ረሱል عليه الصلاة والسلام እኔ አልታዘዝኩም፣ ልብ እንድሰነጥቅ ሆድም እንድቀድ አልታዘዝኩም ማለት ልብም ሰንጥቅ አልተባልኩም አይደል? እኛ ዛሂር ነው የምናየው፣ ዛሂሩ ሙስሊም ነው የሚመስለው። ገብታችኋል አይደል አባባሉ? እኔ ልብም እንድሰነጥቅ ሆድም እንድቀድ አልታዘዝኩም። ይሄን ያህል ሸቅ ችግር የለብኝም። እኔ ይሄን ያህል መከራ አላህ ፈትፍተህ ፈልገህ ምንድነው ልብ እንድቦረብር ነው ልቤን እንድቦረብርና ሆድ እንድሰነጥቅ አልታዘዝኩም። ሰው የይዘውን ሊይዝ ይችላል። ምላሱ የተናገረውን ነው አይደል? ቀልባቸው ውስጥ ያለውን ነገር አላውቅም። እናም ነብዩ عليه الصلاة والسلام እኔ በሌላ ቦታ ደግሞ ተው ሙሐመድ ባልደረቦቹን እየገደለ ነው እየተባለ እንደገና ሌላ ፊትና ነው። ስለዚህ ተውት አሉ። ነገር ግን ይሄን ነገሯቸው፣ ይሄንን ነገሯቸው ቀጥሎ ያለውን ነገር ማለት ነው። ፈለማ ወላ الرجل قال صلى الله عليه وسلم ሰውየው ፊቱን አዙሮ ከሄደ በኋላ የአላህ መልእክተኛ እንዲህ አሉ፣ يخرج من ضعضع هذا በሌላ ዘገባ من ضعضع هذا الرجل ይወጣል ከዚህ ሰውየው ጂንስ ከዚህ ሰውየው ዘር ማለት ነው። ከዚህ ሰውየው ዘር ይወጣል አሉ። يعني ማለት የተፈለገው من جنسه ከዝርያው ማለት ነው። ዝርያው ሲባል የሱ የዘር ልጆች ናቸው ማለት ሳይሆን የዚህ አይነት ሲፈት ያላቸው ሰዎች ማለት ነው። የሸይጣን ዝርያዎች ይባላሉ። ለምሳሌ የሸይጣን ዝርያ ያልሆኑ ሰዎች ጭምር ማለት ነው። ስለዚህ ከዚህ ሰውየው ዝርያ ይወጣል አሉ ረሱል عليه الصلاة والسلام። قوم ሰዎች ይወጣሉ አሉ። እነዚህ ሰዎች ተሕቂሩነ ሰላተኩም ኢላ ሰላቲሂም ሰላታችሁን ትንቁታላችሁ፣ በጣም ታጣጥሉታላችሁ። ኢላ ሰላቲሂም ከነሱ ሰላት ጋር ስታወዳድሩት የነሱን አሰጋገድ ብታዩ ሰላታችሁን ኧረ ምን ሰገድኩኝ ትላላችሁ አሉ። ወዒባደተኩም ኢላ ዒባደቲሂም ዒባዳቸውንማ ብታዩ የእናንተን ዒባዳ ትንቁታላችሁ። እኔ ምን አላህን አመለኩት ትላላችሁ። በጣም የሚገርም ዒባዳ ነው ያላችሁ፣ ትገረማላችሁ። ረሱል عليه الصلاة والسلام የተናገሩት ሐቅ ነው። ዓልይን የገደለው አብደላህ ብን ሙልጀም የሚባለው ሰው ሰሃቦች ሲገሉትና ሲመቱት ሁሉ እንደፈለጋችሁ አድርጉ እንጂ ምላሴን ተዋት ዚክር አዘክራለሁ ይል ነበር። ይሁ እስከዚህ ድረስ የዒባዳ እንትን ነበራቸው። ዒባዳቸውን ብታዩ በጣም በጣም ነው የምትገረሙት። ተውን በቃ ለዒባዳ ተውን የሚሉ ሰዎች ናቸው። ሰላታቸውን ብታዩ ሰላታችሁ ኧረ ምን ሰገድኩኝ እኔ ትላላችሁ። ሱብሃንአላህ። ይሄ ፈተና እኮ ነው። አላህ እንዲህ አይነት ሰው አድርጎ ፈጥሯቸዋል። ከዚህ ጋር ግን ምን ይሄን ሁሉ ታዲያ የሚያማምር ስራ ምን አበላሸው ካላችሁ የሚያበላሸው ሁሌም የምናወራው ሁሌም የምንቀረው አቂዳ፣ እምነት፣ ኢዕቲቃድ ውስጣችን ቋጥረን የምንይዘው እምነት ማለት ነው። ኸዋሪጆችን ከትክክለኛ መንገድ ያወጣቸው ተግባር ማጣታቸው አይደለም። አንዳንድ ጊዜ የሆነ ሰው ሱናን በደንብ ሊይዝ ይችላል። ገብታችኋል? አለባበሱ የሱና ሊሆን ይችላል። ግን ይህን ሰው ምን ወንድ ነው ችግሩ ብትሉ ኢዕቲቃዱ ውስጡ እምነቱ ከተበላሸ አላህ ምን ያለበትን አይነት አስተማመን እስካላመነ ድረስ እሱ ከመስመር የወጣ ይሆናል። ገጽታና ከላይ የምናያቸው ነገሮች የሰውየውን ሁሉ ማንነት አያጠሩትም። ረሱል ዓለይሂ ሰላቱ ወሰላም እነዚህ ሰዎችን ሲፈታቸውን ነግረውናል። እንዲህ አይነት አስገራሚ ገጽታ አላቸው። ታዲያ መለያቸውስ ምንድነው ካላችሁ ይመጣል። ይኸው ኢላ ዒባደቲሂም የቅረኡነ አልቁርአን አሉ። ቁርአንን ይቀራሉ አሉ። ቁርአንን ይቀራሉ በደንብ። ወላ የተጃወዙ ሐናጅረሁም ግን ቁርአኑ ጉሮሯቸውን አያልፍም አሉ። ከጉሮሯቸው አያልፍም። ድምጻቸው ምናምን ያማረ ነው። ጉሮሯቸውን አያልፍም ማለት ልባቸውን አያንኳኳውም ማለት ነው። ሄዶ ልባቸውን አያናግረውም፣ ልባቸውን አይቀይረውም። ይቀራሉ፣ ያስቀራሉ፣ ይናገራሉ፣ ያነበንባሉ። ግን ልባቸው ውስጥ ይሄ ተግባር የለም። ሱብሃንአላህ በጣም የሚያጅብ ነው። ይሄ ገጽታ አላቸው አሉ የአላህ መልእክተኛ ዓለይሂ ሰላም። የምሩቁነ ሚነ ዲኒ ከዲን ይስፈነጠራሉ አሉ። ከዲን ይስፈነጠራሉ፣ ይወጣሉ። ከማ የምሩቁ ሰህሙ እንደሚስፈነጠረው ሰህም፣ ሰህም ማለት የተወረወረው ጦር ማለት ነው። የተወረወረው ቀስት እንደሚስፈነጠረው እንደሚወጣው እንደሚሾልከው ሚነ ረሚየቲ ከረሚያው ማለት ነው። ከሀደፈ ረሚያ ማለት ሀደፉ ነው የተተኮሰበት እንስሳው ማለት ነው። ከእንትኑ አይደለም፣ ከዚህ ከደጋኑ አይደለም። ረሚያ ማለት የተተኮሰበት የተገደለው አደኑ ማለት ነው። ገብታችኋል አይደል? አንዳንድ ሰዎች ሚነ ረሚያ ማለት ልክ ከቀስቱ ቀስት ከምንድነው ከአፎቱ ወይም ደግሞ ከመተኮሻው ምናምን ይላል። ትክክል አይደለም። ረሚያ ማለት ሀደፉ ነው የሚተኮስበት ነው። ሐዲሱ ራሱ በሌላ ቦታ ረሱል ዐለይሂ ሰላም ወሰለም በደንብ አድርገው አብራርተው አስቀምጠውታል የትኛው ማለታቸው እንደሆነ ማለት ነው። ስለዚህ ቀስት የተኮሰ ሰው በፍጥነት የገደለውን እንስሳ ወይም አውሬ ቀስቱ በአንዱ ሆዱ በኩል ገብቶ በሌላኛው ሆዱ ሾልኮ ይወጣል። በፍጥነት ነው የሚወጣው። ሰውየውም ኸዋሪጁም ከእስልምና በአንደኛው በኩል ወጥቶ ገብቶ በሌላኛው በኩል በፍጥነት እንደሚወጣ ነው የሚያሳየው ይላል። ይሄ ኹሩጅ ግን ኩልይ ነው ወይስ ደግሞ አይደለም? ዑለማዎች ብዙ ነገር ብለዋል። ከእስልምና ሙሉ በሙሉ ይወጣሉ ማለት አይደለም። ከእስልምና የተወሰነ ነገር ይይዛሉ። ቅድም እንደተባለው ሊሰግድ ይችላል አላሉትም? አዎ ማንዕ ሊኖር ይችላል እንዳይከፍሩ የሚያደርጋቸው። ሊያከፍር የሚችልም ነገር ካለባቸው የሚከፍሩም ይኖራሉ። ግን ከእስልምና የሚያወጣ ተግባር እንዳላቸው ረሱል ዐለይሂ ሰላቱ ወሰላም በዚህ የተናገሩ ነው። ልክ ከእስልምና አንደኛቸው ሲወጣ አንድ ሰው የተኮሰው ነገር ከእንስሳው ከወጋው ነገር ተስፈንጥሮ በሌላ በር እንደሚወጣው ነው አሉ። ፈአይነማ ለቂቱሙሁም ፈቅቱሉሁም የትም ቦታ ብታገኟቸው ግደሏቸው አሉ የአላህ መልእክተኛ፣ ተጋደሏቸው። ይሄ ሌላው ግድያ ካፊሮችን ወይም ደግሞ ሌሎችን መጋደል እንዳለ ይሄም መጋደል አለው ማለት ነው። ተፈቅዷል ማለት ነው። ኸዋሪጆችን ግን ሸርጥ አለው። የሚጋደሉ ከሆነ የታጠቁ ከሆነ ቅዋ ካላቸው እንጂ አቋም ስለያዙ ብቻ አይጋደሉ። ይመጣል በኋላ መጋደል የሚችሉ ሰዎች ጦረኞች ከሆኑ እነሱ ራሳቸው። አይነማ ለቂቱሙሁም ፈቅቱሉሁም ግደሏቸው። ፈኢነ ፊ ቀትልሂም አሉ እነሱን መግደል እነሱን በመግደል ውስጥ አጅረን አጅር አለ አሉ። ምንዳ አለ ሊመን ቀተለሁም እነሱን ለገደላቸው ማለት ነው። ሌላም ነብዩ ዐለይሂ ሰላቱ ወሰላም ሲፈታቸውን ብዙ ተናግረዋል። ራሱን የቻለ ባብና ርዕስ አለ። የነሱ አመጣጥም ሁኔታቸውም በሰፊው የተነገረባቸው ሐዲሶች ሞልተዋል። ኸዋሪጆች እንደሚመጡም ስለተነገረ መምጣታቸው ብቻ ሳይሆን ሲፈቶቻቸውም ተነግረዋል ማለት ነው። ከባህሪያቶቻቸው መካከል አሁን የጠቀስናቸው እንዳሉ ሆነው ምን አሉ የአላህ መልእክተኛ? የቅቱሉነ አህለል ኢስላም አሉ፣ ሙስሊሞችን ይገላሉ አሉ ባህሪያቸው። ወየደዑነ አህለል አውሳን ጣዖት አምላኪያንን ግን ይተዋሉ አሉ። ጣዖት አምላኪያንን ትተው የሚገሉት አሳደው ማን ነው? ሙስሊሙን ነው። አሁንም እንደዚህ አይነት ባህሪ ያላቸው ዓላማቸውና ሀደፋቸው በጣም ጥፋተኞችን ሳይሆን ቀረብ ያለ ወደ ሱና የቀረቡ ሰዎች ሁሌም ነጋ ጠባ ጭንቃቸው እነሱን ማጥፋት እነሱን ማውደም የሚሆኑ ሰዎች አሉ። ልክ ኸዋሪጆቹ ነጋ ጠባ ጭንቃቸው ሙስሊም ማረድ ነው፣ ሙስሊም መግደል ነው። ለምን ሙርተድ ነው? ምንድነው መረጃችሁ ብትላቸው አላህ Subhanahu Wa Ta'ala መጀመሪያ አጠገባችሁ ያሉትን ካፊሮች ተዋጉ ብሎናል ይለዋል። አጠገባችሁ የሚሉት የነሱ አጠገብ ያለውን ሙስሊሙን ነው። ስለዚህ ረሱል ዐለይሂ ሰላቱ ወሰላም ሙስሊሞችን ነው የሚገሉት፣ ሌሎችን ይተዋሉ ብለዋል። አይገሉም፣ ካፊሮችን አይደለም። እንደቀደም እንዳሉት ከዲንም ይወጣሉ አሉ። እናም ሌላም ቦታ የተናገሩት አሉ። የተናገሩት ሌላው ባህሪያቸው ሸሩል ኸልቂ ወልኸሊቃ ብለዋቸዋል። ከሰዎች ሁሉ የመጨረሻ መጥፎ ፍጥረታት ናቸው። መጥፎ ስነ ምግባር ያላቸው ከአላህ ፍጥረታት መጥፎች ማለት ኸዋሪጆች ናቸው። በጣም ዘግናኝ ስራ ነው የሚሰሩት። ሌላ ቦታ ኪላቡ አህሊና የጀሃነም ሰዎች ውሾች ናቸው ብለው እነዚህ ሁሉ የሚባሉት እነማን እንደሆነ አውቃቸዋል። ቅድም ሰላታቸው ያስገርማቸዋል፣ ቂራአታቸው ያስገርማቸዋል የተባሉ ሰዎች እኮ ናቸው። በሌላ ቦታ ላይ ረሱል ዐለይሂ ሰላቱ ወሰላም እንደተናገሩት ይወጣሉ ከኔ ኡማ የአላህን መጽሐፍ የሚያነቡ ናቸው፣ ባገኛቸው ኖሮ እጋደላቸዋለሁ ብሏል። ቀትለ ዓድን፣ በሌላ ቦታ ቀትለ ሰሙደ፣ የዓድንም አገዳደል የሰሙድንም አገዳደል የሚላል እገላቸው ነበር ባገኛቸው። አላህ እነዚህ የዓድ ህዝቦችን በነፋስ ያጠፋቸው ያወደማቸው ናቸው። የሰሙድ ህዝቦችን በጩኸት ከፍተኛ በሆነ ጩኸት ያወደማቸው ናቸው። እንደነሱ አገዳደል እገላቸው ነበር አሉ ረሱል ዐለይሂ ሰላቱ ወሰላም። እነዚህ ሰዎች ሌላ ቦታ ላይ ደግሞ የተነገረላቸው ነገር አለ። ምን አይነት ሰዎች ናቸው? እድሜ ትንንሾች ናቸው። አቅለ ምኖች ናቸው? ሱፋሃ ናቸው። ቂላቂል ሞኛ ሞኞች ናቸው ብሏል። ሞኛ ሞኝ ይበዛበታል። በእነሱ ዝም ብለው ወኔ ብቻ ነው ያላቸው። ብዙ ጊዜ ዑለማዎችን እና ዓሊሞች የሚሏቸውን የማይሰሙ ናቸው ብሏል ረሱል ዐለይሂ ሰላቱ ወሰላም። የእናንተን ሰላት ከነሱ ሰላት ጋር ብታዩት ምንም ሰላት የለንም ትላላችሁ። አላህ Subhanahu Wa Ta'ala ከፈጠራቸው ሁሉ በጣም መጥፎች ናቸው። እንደው ሲገሉ ለሐቅ ቀረብ ያለውን ነው የሚገሉት አሉ። ወደ ሐቅ ቀረብ ያለውን ነው የሚዋጉት አሉ። አላማቸው ይሄ ነው። አሁንም በዚህ ለኸዋሪጆች አይነት አካሄድ ሐዳዲዮች የሚባሉ አሉ። አላማቸው ነጋ ጠባ ለሱና ቀረብ ያሉትን ዑለሞችና የሱና ዱዓቶችን፣ ኡስታዞችን፣ ተማሪዎችን ሌሎችን እንደውም ትዝም አይሏቸውም በብዛት። እነዚህ ኸዋሪጆች ብዛት አህለል ኢስላም ሳይሆን ምን አህለል ኩፍር ሳይሆን አህለል ኢስላም ነው ትዝ የሚሏቸው። ማጥፋትም ማውደምም ማፈራረስም የሚፈልጉት ሙስሊሞችና የሙስሊሞችን ሀታ መስጂዶችን ሁሉ ሳይቀር ያፈራረሳሉ። አሁን ላይ እንዳለው ዓለም ላይ ብዙ የነሱ ጥፋቶች ብዙሃንን እየፈተነ ብዙሃንን ብዙ ነገር እያስከፈለ ዋጋ እያስከፈለ ያለበት ሁኔታ ነው ያለው፣ በተለይ ሙስሊሞችን ማለት ነው። ስለዚህ እነሱ እንዲህ ናቸው፣ እንደነሱ ይሆናል ነው። አሚር ላይ አምጾ የወጣ እንደነሱ ነው። እሺ ፈየጂቡ ቂታሉሁም፣ ስለዚህ እነሱን መጋደል ግድ ነው። ወዛሊከ ይህ የሚሆነው ታዲያ ሊአጅሊ ከፍ ሸርህም ሸራቸውን ለመከላከል ነው አላማው፣ ሸራቸውን ለመከላከል። የኸዋሪጆች ግድያ የመከላከል ግድያ ጂሃድ ጠለብ አይደለም፣ ጂሃድ ዲፋዒ ነው፣ የመከላከል ነው። عن المسلمين ከሙስሊሞች ሸራቸውን ለመከላከል ሲባል እንጋደላቸው። ወሃዛ አሉ እነሱን መጋደል የሚሆነው እሺ ልጨርስ ሐዲሱ።
ለምሳሌ ተብሊጎችን አንዳንድ ኢኽዋኖችን ይዙና ሱኒዮችን ጣም ያደርጉበታል።
እሺ አሁን ይሄ እንደዚህ አይነት ሐዲሶችን ትክክለኛ ሱና የያዘን ሰው ለመምታት አንዳንድ የጥፋት አንጃዎች ወይም ደግሞ በትክክል ከረሱል ዐለይሂ ሰላቱ ሰላም ፈለግ መውጣታቸው ማፈንገጣቸው የታወቀላቸው ኹራፊዮች ይሄንን ሐዲስ ይጠቀሙበታል። ዲንን የያዘ ሰው ማለት እንደዚህ አይነት ሰው ነው። ረሱል ዐለይሂ ሰላቱ ሰላም ዲናችሁን ሰላታችሁን እንደኔ ስገዱ ያሉትም እሳቸው ናቸው አይደለ? እንደኔ ስገዱ፣ እንደኔ ጹሙ፣ እንደኔ ዒባዳችሁን ፈጽሙ፣ ቂራአታችሁን አስተካክሉ አይደል? ቂራአቱን አስተካክሎ የሚቀራ ሰው ከመላእክቶች ጋር ነው። ቂራአቱን አሳምሮ የሚቀራ ሰው ማለት። የእነዚህ ሰዎች ችግር ምንድነው? ይሄንን ቅድም እንዳልነው የጥሩ ሰዎችን ስነ ምግባር ተላብሰው ሰዎችን ያጠፋሉ፣ ያሳስታል። ይሄ ያሳስታል፣ ማታለያ ነው ይሄን የሚያደርጉት ነው። ይሄ ማለት ሁሉም ሰው ዲንን የያዘ ሰው ቅድም እንዳልኳችሁ እንደነኚህ ሰዎች ነው ያለ ሰው ማለት ነው። ለምን እነዚህ ሰዎች ይሄን ገጽታ ተላበሱ ታዲያ? ይሄን የተላበሱት እኮ ለማታለል ነው አይደል? ስለዚህ እኛ የባጢል ሰዎች ሐቅን ስለያዙ ሌቦች ጥሩ ልብስ ስለለበሱ ጥሩ ልብስ አንለብስም እንደማለት ነው ቅድም ያልኩት። ስለዚህ ጥሩ ልብስ የለበሱ ሰዎችን ሁሉ ሌባ የሚል ሰው በአንድ ጥሩ ልብስ በለበሰ ሌባ ተነስቶ ማለት ነው። ትክክል ነው? ትክክል ነው። አዎ አንድ ሙተነቂብ የሆነች ሴት የሆነ ጥፋት ስታጠፋ ቢያያት በቃ ኒቃብን ለመተቸት ትክክል ሂጃብን ለማብጠልጠል ነው። ወይ ልሕያ ያለው ጺም ያለው ሰው ሲያይ ወይ ኮፍያ ያደረገ ሰው የሰራውን ስራ አንድ ቀን አይቶ ከሆነ ሙስሊሞችን ለመተቸት ቢጠቀም እናንተ ትፈቅዳላችሁ? አይደለም። እሱ እኮ ይሄን የተላበሰው ማታለያ በር ነው። ፈተና እኮ ነው፣ ፈተና ነው። ስለዚህ እንደውም ቅድም እንዳልኳችሁ ምን ይጠቁማል? አሃ ይሄ ነገር የሐቅ ባለቤቶች መገለጫ ነው፣ ለመታመን የተሻለ መንገድ ነው ማለት ነው። ለዛ ነው ይሄን የመረጡት እነሱ። ስለዚህ ነው አንድ ዑለሞች ምን የሚሉት አንድ ሰው አቂዳውንና ትክክለኛ አቋሙን መንሀጁን አካሄዱን እስካላወቅክ ድረስ ዛሂሩን ገጽታውን አይተህ እንዳትገረም። በቃ በጣም አስማተኛ ነው ብለው ሰዎች በአየር ላይ የበረረ ብታየው በውሃ ላይ የሄደ ብታየው እንዳትገረም። حتى تعلم اعتقاده ومنهجه መንሀጁና አቂዳውን እስክታውቅ ድረስ ማለት እንጂ ረሱል عليه الصلاة والسلام ናቸው ልክ አውፊሩ ለሕ ያሉት ጺማችሁን አሳድጉ ያሉት የአላህ መልእክተኛ ናቸው። ከቁርጭምጭሚት በኋላ በታች የወረደ የእሳት ነው ያሉት የአላህ መልእክተኛ ናቸው አይደል? ቂራአታችሁን አሳምራችሁ ቅሩ። አሳምሮ የሚቀራ ሰው የቂያማ ቀን ከመላእክቶች ጋር ነው። ብዙ ቅሩ፣ ብዙ የቀራ ሰው በቀራው ልክ አጅሩ ይቀጥልለታል፣ ደረጃው ከፍ ይላል ጀነትን ያሉት የአላህ መልእክተኛ ናቸው አይደል? ቁርአን የወረደ ለዚህ ነው። ስለዚህ እነዚህ ሰዎች በዚህ ስለተወሰፉ ቁርአንን መቅራት አናቆምም፣ ሰላታችን አሳምረን መስገድ አናቆምም፣ በትክክል ዲንን ማንጸባረቅን አናቆምም። ውስጣችን ግን እንደነሱ እንዳይሆን እነሱ ውስጣቸው ባዶ። ሙናፊቆችስ ሙናፊቆች እኮ አስገራሚ ናቸው ብታያቸው። አላህ Subhanahu Wa Ta'ala እንዳለው وإذا رأيتهم تعجبك أجسامهم ይላል። ሙናፊቆች ብታያቸው ገጽታቸው ያስገርማል ይላል። وإن يقولوا تسمع لقولهم ቢናገሩ ያስለቅሱሃል፣ አፍህን ያስከፍቱሃል። እነዚህ ሰዎች ስለሆኑ በትክክል ዲንን የሚያስተላልፍ ሰው፣ በትክክል የሚናገር ሰው፣ በትክክል ጥሩ ገጽታ ያለው ሰው እንደነሱ ነው ማለት ነው። እነሱ ሙናፊቆች ለምን ይሄን ገጽታ ያዙ? ሰው ለማታለል አይደል? ለማታለል ነው። ስለዚህ እንደውም ያሳየው ጉዳዩ አዎ ሐቅን መያዝ ነው። በሩ የሐቅ በር ነው ማለት ነው። እነዚህ ባጢል ሰዎች እዚህ በር የሚያነፈንፉት የሐቅ በር ስለሆነ ነው። ቅድም ሌባው ሌብነቱ እንዳይታወቅበት ጥሩ ይለብሳል ብለናል አይደል? እንደዛ ነው። እንዳይሸወዱ በዚህ ተላለው ሐቅን እንዳይተው እነዚህ ሰዎች ዲንን እንዳይተው እንዳይታለሉ። ገብቷችኋል? وهذا إذا أظهروا السلاح እነዚህ ሰዎች መሳሪያን ግልጽ ካደረጉ ነው፣ መሳሪያ ካላቸው ከታጠቁ ነው። وحملوا السلاح መሳሪያንም ተሸክመው ለጦርነት ከተነሱ ነው እንጂ ዝም ብሎ እነሱን መጋደል የለም። وأما مجرد أنهم يظهرون ዝም ብለው ግን እነሱ ማሳየታቸው ወይም ደግሞ ማንጸባረቃቸው يظهرون ማንጸባረቃቸው رأي الخوارج ኸዋሪጆችን ማንጸባረቃቸው የኸዋሪጆችን ራእይና አስተሳሰብ ማንጸባረቃቸው ويتكلمون እንደነ ኸዋሪጆችም የሚያወሩት ወሬ መሆኑ ብቻውን ولكن لا يقاتلون ነገር ግን ሙስሊሞችን ማይጋደሉ ከሆነ وليس معهم سلاح መሳሪያም እጃቸው ከሌለ فنحن እኛ ننكر عليهم ዝም ብለን እንቃወማቸዋለን። ትክክል እንዳልሆኑ ረድ እናደርጋለን። ونبين لهم እናብራራላቸዋለን ضلالهم ጥመታቸውን ولا نقاتلهم አንጋደላቸውም። ለምን? እነሱ ግድያ ስላልጀመሩ ማለት ነው። لكن ነገር ግን إذا صار لهم شوكة ነገር ግን ለነሱ شوكة قوة ካላቸው ኃይል እንዳላቸው ካወቅን شوكة يعني قوة قتال የመጋደል ኃይል እንዳላቸው ካወቅን وصاروا يقاتلون المسلمين ሙስሊሞችንም እየተጋደሉ ከሆነ እየገደሉ ከሆነ فلا يجوز للمسلمين ለሙስሊሞች አይፈቀድላቸውም أن يتركوهم እነሱን ዝም ሊሏቸው እንተዋቸው ያድርጉ የፈለጉትን ሊሉ አይገባም። بل يجب አረ እንደውም ግድ ነው على ولي الأمر በሙስሊሞች መሪ ላይ ግድ ይለዋል أن يقاتلهم እነሱን ሊጋደላቸው። ويجب على المسلمين ሙስሊም ተመሪዎችም ከስር ያሉትም ግድ ይላቸዋል أن يكونوا مع ولي الأمر عليهم ከወልይ አልአምሩ ከአሚሩ ጋር ታግዘው አብረው መውጣትና ወልይ አምሩን ታዝዘው ሊጋደሏቸው ይገባል። كما حصل في خلافة علي رضي الله عنه ያው በዓልይ ዘመን ዓልይ እንደተጋደላቸው፣ لما قاتل الخوارج ኸዋሪጆችን የተጋደለበት ጊዜ في النهروان ነህረዋን የሚባለው የጦርነት ሜዳ ላይ እንደተጋደላቸው ማለት ነው። وانضم الصحابة إليه ሰሃቦችም ዓልይን አግዘው ከዓልይ ጎራ ሆነው ዓልይን አግዘው ተጋድለዋቸዋል፣ ገድለዋቸዋል። ዓልይን ብዙዎቹን ገድሏቸው ግን ሰግዶባቸዋል። ለምን? ከገደላቸው በኋላ ወንድሞቻችን ድንበር አልፈውብን ነው አለ። ሙስሊሞች መሆናቸውን አንዱ ማሳያ ይሄ ነው ይላሉ። አልወጡም። وقاتلوا معه ተጋደሉም ከሱ ከዓልይ ጋር الخوارج ከኸዋሪጆች ጋር حتى قتلهم شر قتلة የከፋ አገዳደል እስኪገላቸው ድረስ ገሏቸዋል። ونال بذلك الأجر الذي وعد به الرسول صلى الله عليه وسلم በዚህም የነቢዩን عليه الصلاة والسلام አጅር አገኘ ማለት ነው። ነብዩ የተናገሩለት ونال بذلك ይሄን በማድረጉ አገኘ። نال ማለት አገኘ፣ الأجر ምንዳን አገኘ። الذي وعد به رسول الله صلى الله عليه وسلم ነብዩ የቀጠሩትን ነብዩ ቃል የገቡትን አጅር አገኘ። في قوله فإن ብሎ فإن في قتلتهم في قتلهم ነው። እሺ ልክ ነው። فإن في قتلهم أجرا لمن قتلهم እነሱን ለገደለ ሰው አጅር አለው ብሏል። ስለዚህ وهذا من فضائل علي رضي الله عنه ይሄ ዓልይ ካለው ትሩፋት ብልጫ ደረጃ ነው። ረሱል የተናገሩትን አጅር አገኘ። وفضائله كثيرة የዓልይ ደረጃው ከፍተኛ ነው፣ ብዙ ነው። ومنها ከነዛ ከፍተኛ ደረጃዎቹ መካከል أنه قاتل الخوارج እሱ ኸዋሪጆችን ተጋድሏል። وحقق فيهم በዚህም አረጋግጧል። قول الرسول صلى الله عليه وسلم የነቢዩን ቀውል አረጋግጧል። ስለዚህ ኸዋሪጆች ባህሪያቸው ተነግሮናል። ከዚህም ጋር ከዲን ይወጣሉ። ስለዚህ ይሄ ገጽታ እያላቸው እኮ ኸዋሪጆች ሱናን አጥብቀው አይዙም። ኸዋሪጆች ከዚህ በኋላ የሚያጠፏቸው ጥፋቶች አሉ። ሰላትን አሳምረው ቢሰግዱ አስተካክለው ቢቀሩ ጥፋታቸው ምንድነው? ሙስሊም መሪዎች ላይ አምፀው ይወጣሉ። ሙስሊሞችን ያከፍራሉ። ገብታችኋል? የሱና ሰዎች ታዲያ ይሄን ያደርጋሉ? አያደርጉም። ስለዚህ ሐዲሱን ለዚህ መፈሰር ግፍ ነው፣ ዙልም ነው። ሐቅንም ነቢዩ ዓለይሂ ሰላቱ ወሰላምን ላለመቀበል የረሱልን ባህሪ ከሳሂሮች ባህሪ ጋር ያገናኙት ነው። አየህ ሳሂሮች የሚሰሩ የለም ይሄም እሱን የሚሰራ ሙሳ የጣላት ብትርና ሳሂሮች የተበተቡት ሲህር አንድ ነበር። ሳሂሮችን ገመዱን እባብ አድርገዋል። ሙሳም ዱላቸው እባብ ሆነ። የሙሳ ሐቅን ለመነሰር ነው እባብ የሆነችው። የነዛ ደግሞ እባብ የሆነችው ምን ለማድረግ ነው? ባጢልን ለማንሰራፋት ነው። ፊርዓውንን ለማገዝ ነው አይደል? ሁለቱ ይገናኛሉ ይገናኛሉ? لا يستويان أبدا። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله.